አንዳንዶቹ ችግሮቻችሁ ምን መሰላችሁ? መንግስት አባቶቻችሁ የገዙላችሁ ትንንሽ የመኪና መጫወቻ ይመስላችኋል፣ የግላችሁ ይመስላችኋል። ኢህአዴግን እንደ አዳኛችሁ አድርጋችሁ እንደ አምላክ የምታመልኩት አላችሁ። ኢህአዴግ ደግሞ እኛ የመላእክ ስብስብ አይደለንም፣ ልንሳሳት እንችላለን ብሏል በመለስ ጊዜ። በአሁኑ ደግሞ እንደገና ጠቅላይ ሚኒስትር ከመጣ እኛ ስህተታችንን የሚነግሩንን ነው የምንፈልገው፣ ትችትን አንፈራም፣ ይልቁንም አስተካክለን አገሪቱን ልንመራና የተዛባውን ነገሮች ልንገነባበት የምንችል አማራጭ የሌለው መንገዳችን ነው ይላል። እኛ እኮ ዛሬ ከኢሳት እኮ አይደለም የሰማነው፣ ጉበኝነት እንዳለ፣ የመልካም አስተዳደር ችግር እንዳለ፣ እስር ቤት ያለው እስረኛ እንዳለ ከባድ ነው የምንሰማው። ይሄንን ስናነሳው ያማችኋል። እነ ሚሚ ስብሐትም እኮ እየተናገሩት ነው። እነ ጆፌ ሲናገሩ ግንቦት ሰባት ከፍሎ ነው፣ ተቃዋሚ ሆነ ነው ምናምን ብላችሁ አፍ የምታስይዙበት ምክንያት ምንድን ነው? የኢትዮጵያ መንግስት ሁሉን ነገር ትክክል ነው እንደሚሰራው? ትክክል ቢሆንማ ኖሮ ህዝብ አያምፅም። ያመፀ ሁሉ ትክክለኛ ነው፣ ያመፀ ሁሉ ትክክለኛ አይደለም የሚለው ሌላ አከራካሪ ጉዳይ ነው። አንድ ችግር ግን አለ። የኢትዮጵያ መንግስት ይሰራል፣ ሲሰራ ይሳሳታል። ሲሳሳት የማይነግረው ከግንቦት ሰባት ከግብጽ የበለጠ ጠላቱ ነው። ሲሳሳት የሚነግረው ግን እርምት አስተካክሎ ለሚቀጥሉት የሀገሪቱ ግንባታና የአመራር ዘመኖቹ ትክክለኛ እንዲሆን ይደረጋል። ምክንያቱም አባት ልጁን የሚገርፈው ለበጎ ነው። ጠላት ቢመታ አቅፎ ቢስምህ ለመጥፎ ነው። ወዳጅ ቢመታ ግን ለበጎ ነው ይባላል። ትክክለኛ የመንግስት ፍቅር ያለበት ሰው የመንግስትን ደካማ ጎን ይነግራል። ብዙ አሰልጣኞች የስፖርተኞቻቸውን ደካማ ጎን በማየት ነው ጊዜያቸውን የሚያሳልፉት። ጠንካራ ጎናቸውን ደግሞ ይጠቀሙ፣ ደካማ ጎናቸውን ግን ይነግሯቸዋል። ለኢህአዴግ የደካማ ጎኑን መንገር ውርደት የሚመስላችሁ፣ ግንቦት ሰባትን ያስደሰታችሁ የሚመስላችሁ፣ ሻዕቢያን ያስደሰታችሁ የሚመስላችሁና የምትፈሩ ካላችሁ ኢህአዴግ በእናንተ መፍራትና ተቃዋሚ ሆናችሁ ደግሞ በእናንተ መዛት ሊወድቅም ሊነሳም አይችልም። ኢህአዴግን የሚያነሳው ስራው ነው፣ የሚጥለውም ስራው ነው። ስራው ላይ ሲሳሳት ግን ላጲስ ሆነን ቀርበን ስህተቱን እንዲያርም አስተያየት መስጠት እንጂ ያለብን ኢህአዴግን ስህተቱን ለምን ተናግርከው ካልክ ይነቀስ ከተባለ እኮ ከእለት ወደ እለት እንደ ኢኮኖሚው ምርጫ 100% አሸነፍኩት እንዳለው ስህተቱም እያደገ መጥቷል። ያ ደግሞ ከጋጨው ህዝብ ጋር የሚያጋጨው ደግሞ ከሆነ ጠላቶቹ ይበዙና መጨረሻ ላይ እንደ ደርግ አይነት እድል ይገጥመዋል። በህዝብ ተጠልቶ በቀላሉ መወገድ። ኢህአዴጎች ደግሞ በዛ ላይ በቦምብ ላይ ተራምደው የመጡ፣ ጦርነትን ያሳለፉ፣ ደርግን የደመሰሱ ናቸው። ስለዚህ እርምት ይፈራሉ ብላችሁ ትገምታላችሁ እንዴ? አትገምቱ። እንዲህ አይነት ነገር አታስቡ። እርምትን የሚፈራ መንግስት አይደለም። ስለዚህ በእናንተ ጸሎት የቆመም እንዳይመስላችሁ፣ ወይ በጥላ ወጊ ወይ የአስማት ገመድ እንዳይመስላችሁ። ኢህአዴግ እንደ ጭነት እንደሚያቆሙት ምናምን የሰሜን ሸዋ አስማተኞች እንደዛ እንዳይመስላችሁ። ስለዚህ አገሪቱ ፊት ለፊት ነው እየተመራች ያለችው። ሀቅ ደግሞ ቱፍ ብለህ መናገር አለብህ። በሀቁ ላይ ተንደርድረህ ኢህአዴግ ሲያጠፋ እሪ፣ ሲያለማ ደግሞ thank you እንላለን። አለበለዚያ ህፃን ልጅ እኮ ሲርበው ለእናቱ ነው የሚያለቅሰው። ሄዶ ቀበሌው የሚያለቅስ መሰለ እንዴ ህፃን ልጅ? አይደለም። አንድ ህፃን ልጅ ለሌላ እናት ልጅ ሲያለቅስ አይተህ ታውቃለህ? እናቱ አጠገቡ ካለች ለዛ ለእናቱ ነው የሚያለቅሰው። እኛ ደግሞ መንግስት ኢህአዴግ ስለሆነ አሁን ሀገሪቱን እያስተዳደረ ያለው ያለ አግባብ የተዛቡ ህጎች፣ ፍርዶች፣ የሀገሪቱ አስተዳደር መዋቅራዊ ይዘቶች ምናምን ሁሉ ሲበላሹ ተጠያቂው እሱ ነው። ካለበለዚያ ውረድም ልንለው እንችላለን። መብታችን ነው ውረድ እስከ ማለት ድረስ። መስራት ካልቻለ ውረድ እንለዋለን። ምክንያቱም እኛ አገራችን ውስጥ የተረጋጋ ሰላም ነው የምንፈልገው።
አንዳንዶቻችሁ አሜሪካ ላይ ስለምትኖሩ፣ አውስትራሊያ፣ ካናዳ፣ ለንደን ስለምትኖሩ እንደዛ አይነት መስተዳድር እንዲኖር ትፈልጋላችሁ። ህግን እንደፈለጋችሁ ትቀይራላችሁ። የኢትዮጵያ ፖሊስ ሰው መታ ትላላችሁ። አሜሪካ ያለ ፖሊስ ስለመግደሉ አትናገሩ። ስለ አሜሪካ ዲሞክራሲ ብቻ አትናገሩ። ልዕለ ሀያሏን አገር አሜሪካ ብታዩት ከኢትዮጵያ ፖሊሶች የበለጠ ጭካኔ ያላቸው ፖሊሶች አሉ። በ color ይገድሏል፣ በአስተሳሰብ ይመቷል። የምትመታበት ሰዓት አለ። ያ ሆኖ ግን አሜሪካ ከኢትዮጵያ የተሻለ ኢኮኖሚ ወይም ዲሞክራሲ የላትም ማለት ደግሞ ማሞቂሎነት ነው። ማሞቂሎ ደግሞ ስንተኛ ክፍል ላይ እንደተማራችሁት ይዩት። ራሱ አህያ ላይ ቁጭ ብሎ የራሱን አህያ ሳይቆጥር ማሞቂሎ የሆነበት እና ብዙዎቻችሁ ትቃወማላችሁ። መቃወም ብቻ ምን ዋጋ አለው? እስቲ ራሳችሁን ምን አይነት ፖለቲካ ትግል ውስጥ ከታችኋል? እንዴት ተዋቅራችኋል? ምን ያህል አስተማማኝ ፓርቲ ልትፈጥሩ ትችላላችሁ? የትኛውን ፓርቲ ልትመሰርቱ ትችላላችሁ? የሚል ጥያቄም እንዳለ እኮ መታሰብ አለበት። አለበለዚያ መንግስት ይውደቅ ብቻ አይደለም። አሮጌውን ቲሸርቴን የምጥለው ከአሮጌው ቲሸርቴ የተሻለ ቲሸርት ሳገኝ ነው። ከኢህአዴግ የተሻለ አገሪቱን ይመራል ብዬ የማስበው ፓርቲ ካለ ኢህአዴግን ለመጣል የመጀመሪያው ቋሚ ተሰላፊ እኔ ነኝ የምሆነው። ግን የለም። በተረፈ ቸር ይግጠመኝ። ጆፌ አሞራው ዘእምነገደ ለገሃር ዘድንበር ወፍ ጨርቆስ ኩኝ እሰናበታችኋለሁ። የጠፋሁት ማጣት ደብቆኝ ነው ልበል።